በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን በፍቅሩ ስቦን በአጸደ መቅደሱ ሰብስቦን ቃሉን እንድንሰማ ስሙን እንድንጠራ የፈቀደልን አምላካችን ስሙ ለዘላለም የተመሰገነ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የሚስጥር ባለቤት እግዚአብሔር አምላካችን የራቀውን አቅርቦ የተሰወረውን ገልጦ የረቀቀውንም አጉልቶ ሁላችንም ያስተምረን። ዘመንን መዋጀት በሚል ርዕስ እንማማራለን። ዘመንን መዋጀት፣ ዘመንን ምን ማለት መዋጀት። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈላቸው መልእክቱ ኤፌሶን ምዕራፍ 5 ቁጥር 15 ጀምሮ እንዲህ በማለት ይመክረናል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። እንዴት እንድትመላለሱ በምን ተጠበቁ? በጥንቃቄ ተጠበቁ። እንዴት እንደምትኖሩ፣ እንዴት ሕይወታችሁን እንደምትመሩ፣ ኑሯችሁን እንደምትመሩ፣ ትዳራችሁን እንደምትመሩ በጥንቃቄ ተጠበቁ። እንደ ጥበበኞች መሆን አለባችሁ። እንደሚያስተውሉ ባለ አእምሮ እንደሆኑ፣ አስተዋዮች እንደሆኑ፣ መልካሙን መምረጥ እንደሚችሉት፣ የሚጠቅመውን፣ የሚረባውን፣ የሚያድነውን፣ የሚያሻግረውን መምረጥ እንደሚችሉ እንደ ጥበበኞች እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁት ይላል። ቀኖቹ ምንድናቸው? ምንድናቸው? ክፉዎች ናቸው። ስለዚህ በጥበብ ተመላለሱ፣ በጥንቃቄ ተመላለሱ። ቀኖቹ ምን ስለሆኑ? ክፉዎች ስለሆኑ። ክፉ ቀን የሚታለፈው በጥበብ ነው፣ በጥንቃቄ ነው፣ በማስተዋል ነው ክፉ ቀን የሚታለፈው። እንዲሁም ደግሞ ክፉውን በማስወገድ ነው፣ በማራቅ ነው፣ በመዋጀት ነው እያለ ነው። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። የጌታ ፈቃድ ምን እንደሆነ አስተውሉ። የማን ፈቃድ? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምን አትሁኑ? ሞኞች አትሁኑ። የእግዚአብሔር ፈቃድ ምን እንደሆነ የማያስተውል ሰው ሞኝ ነው። የሚኖርበትን የሚሄድበትን የማያውቅ ነው እያለ ነው። እኛ አሁን የጌታ ፈቃድ አይደለም የምናየው፣ የሰውን ፈቃድ ነው የምንመለከተው። ሰው ደስ ይለዋል ወይ? ነገሌ ደስ ይላቸዋል ወይ? ነገሌ ይከፋቸዋል ወይ? የሚለውን የሰውን ፈቃድ እያነበብን ለሰው የሚስማማውን ነገር ነው ይዘን የምንመላለሰው። ነገር ግን እርሱ ሞኝነት ነው። የእግዚአብሔርን ፈቃድ አለመከተል ሞኝነት ነው እያለ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። ምን ይሙላባችሁ? መንፈስ ይሙላባችሁ። የመንፈስ ፍሬ ይሙላባችሁ፣ ፍቅር ይሙላባችሁ፣ ትሕትና ይሙላባችሁ፣ ሰላም ይሙላባችሁ እንጂ በወይን ጠጅ አትስከሩ።
አትስከሩ። ዛሬ ኑሮ ሰውን እያሰከረ ነው። ሰው ሁሉ በምንድን ነው ምኖረው? እንዴት ነው ምኖረው? ምን አግኝቼ ነው ምኖረው? የሚሰክርበት የወይን ጠጅ እየሆነ ነው። ሰው ሁሉ ሳይጠጣ የሰከረበት ዘመን ቢኖር ዛሬ ነው። ስለዚህ መንፈስ ምን ይበልባችሁ? ይሙላባችሁ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ይህ ምንድን ነው? ማባከን ነው። ሕይወትን ማባከን ነው። ትዳርን ማባከን ነው። ጤናን ማባከን ነው። ጉርብትናን ማባከን ነው። ይህ የእግዚአብሔር ልጆች የሰከረ ማንነት፣ የማያስብ ማንነት፣ ለራሱ ለፍላጎቱ የሚኖር ማንነት ማባከን ነው ይላል። ስለ ቃሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዘመንን መዋጀት ርዕሳችን ነው። ዘመን የሰው ልጆች ሕይወት የሚታይበት መስታወት ነው። ሕይወታችሁ በኖራችሁበት ዘመን ነው የሚታየው የሚገለጠው። የሰው ሕይወቱ ለሰው የሚታየው በኖረበት ዘመን ነው። ዛሬ እኛ ያለን ሰዎች የኛ ሕይወት የኖርንበት ነውና ለሌላው ትውልድ መስታወት ሆኖ ታሪክ ሆኖ ይቀርብላቸዋል። ለሰው የሚጠቅም ከሆነ ይጠቀሙበታል፣ የሚጎዳ ከሆነ ይተውታል። እንደ ባለ አእምሮ ካሰቡ ማለት ነው። እኛ የአባቶቻችንን ዘመን አልተጠቀምንበትም። የቅድስና ሕይወታቸውን ወደ ኋላ ብለነዋል። እኛ ክፉዎች የተመላለሱበትን ዘመን የሕይወት መመሪያ አድርገን ይዘነዋል። ይሄ የሰው ልጅ ታሪክን እየደገመ ክፉውን ታሪክ እየደገመ ከታሪክ የማይማር መሆኑን እያሳየን ነው። ሰው ከታሪክ መማር አለበት እንጂ በታሪክ መሞት የለበትም። በታሪክ መዳን እንጂ በታሪክ ሞትን ሊያመጣ አይገባውም። ዘመን የኛ ሕይወት የኖርንበት ታሪክ የሚነበብበት መጽሐፍ ነው። የሌሎቹን የኖሩትን ሰዎች የምናነበው በኖሩበት ዘመን ነው። ምን ሰርተው አለፉ ብለን የኛ ምን አይነት ታሪክ ይነበብልን ይሆን? የእግዚአብሔር ልጆች ምን አይነት ታሪክ እየጻፋችሁ ነው በሕይወታችሁ? እግዚአብሔር ዘመን የሚሰጣችሁ ታሪክ እንድጽፉበት ነው። የምትኖሩት ነው ታሪኩ ነው የሚጻፈው። እናንተ ባትጽፉትም የምትኖሩት ሕይወት ታሪክ ነውና ትውልድ ያነበዋል። ስለዚህ ምን አይነት ኑሮ እየኖርን ነው? ዘመን ሕይወታችን የሚነበብበት መጽሐፍ ነው። ዘመን የእግዚአብሔር ልጆች ዘመን እንደ መሬት ነው። የተዘራበትን የሚያበቅል የሚያጸድቅ አብዝቶ የሚሰጥ ነው። ዛሬ በእኛ ላይ የሚዘራው የምንዘራው በልጆች ላይ፣ በሕፃናት ላይ፣ በትውልድ ላይ፣ በሀገር ላይ በዚህ ዘመን ምንድን ነው የምንዘራው? የምንዘራው ራሱ ይበቅላል። መልካም ዘር ከዘራን መልካሙ ዘር ይበቅላል። ክፉ ከዘራን እንክርዳዱ ይበቅላል። ዛሬ ደጋግ ሰዎች፣ መልካም ሰዎች የተኙበት፣ ክፉ ሰዎች የሚዘሩበት ዘመን ነው። መልካም ሰዎች ተኝተዋል፣ ምንም ነገር አያደርጉም። ክፉ ሰዎች ደግሞ እየዘሩ ይገኛሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ ሰዎች ሲተኙ ጠላት መጣና እንክርዳድ ዘርቶ ሄደ ይላል። ሰዎቹ ሲተኙ ጠላት መጣና እንክርዳድ ዘርቶ ሄደ። ጠላት መጣና ምን ዘርቶ ሄደ? እንክርዳድ ዘርቶ ሄደ። የሚያሰክረውን፣ የሚያናውዘውን፣ የሚገለውን፣ ራሱን የሚያጠፋውን ነገር ዘርቶ ጠላት ሄደ። ሰዎቹ ሲተኙ፣ ሰዎቹ ምን ሲሉ?
ሲተኙ። ዛሬ ልጆቻችሁ ላይ ማን ነው እየዘራ ያለው? ዛሬ ልጆቻችሁ ላይ ማን ነው እያስተማረ ያለው? ማን ነው ልጁ ላይ መልካም ዘር የሚዘራው? ዛሬ ልጁ ላይ ማህበራዊ ሚዲያ ነው የሚዘራው። ዛሬ ዓለም ነው የሚዘራው። እንክርዳድ ነው የሚዘራው። ሁሉም ተኝቷል። ወላጅ ለልጁ ምግቡን ማቅረብ ልብሱን ማልበስ ብቻ ነው። አይምሮውን ዓለም እንዲሰራው ፈቅዷል። ስለዚህ አይምሮውን መስራት አለብኝ፣ ነፍሱን መስራት አለብኝ የሚል ወላጅ አላገኘንም። ማንም ለልጁ ስለ ነፍሱ ሲጨነቅለት አይተን አናውቅም። ልጄ ለምን አታገቢም? የወላጆች ጭቅጭቅ ነው። የወላጆች ልመና ተማጽኖ ነው። ይቺ ልጄ ነፍሷ የት ይገባ ይሆን? ማንም አይጠይቅም። ምንጠይቀው ሁሉ ምድር ያለውን የሚያልፈውን የሚቀረውን እንጂ የዘላለሙን መስመር እያሳየን አይደለንም። ስለዚህ እኛ ተኝተናል። ልጆች ላይ የሚፈልጉት አካላት ዘር እየዘሩ ነው፣ እንክርዳድ እየዘሩ ነው። ዘመን የተዘራውን ያበቅላልና የተዘራባቸውን ያበቅሉና የሚሰክሩ የሚያሰክሩ ትውልዶች ይመጣሉ። ዛሬ በየቦታው እያገተ ሕፃናትን እያገተ ሚሊዮን አምጣ የሚለው እንክርዳድ የተዘራበት ትውልድ ነው። ለምን? እኛ ተኝተናልና፣ ዘር አንዘራምና፣ ስንዴውን መልካሙን አናሳይምና። ስለዚህ ዘመን ማለት የተዘራው የሚበቅልበት ነው። ዛሬ የተሻለ ፍሬ የምትጠብቁ ከሆነ መልካም ዘር በልጆቻችሁ ላይ ልትዘሩ ይገባችኋል። ዘመኑን ዋጁት ነው የሚለው። ዘመንን መዋጀት ነው ያልነው። በዚህ የምናየው መዋጀት ምን ማለት ነው? በምንድን ነው የምንዋጀው የሚለውን ነው የምንመለከተው። በማስተዋል እባካችሁ ተከታተሉ። ለእኔ ብላችሁ ስሙ። ራሳችሁን ተጠቀሙበት። ወስዳችሁ የሰማችሁትን የተማራችሁትን የህይወት መመሪያ አድርጉት። የልጆቻችሁ መመሪያ አድርጉት። ዝም ብለን እየሰማን አናፍስሰው። ሰምተን የምናፈስ ሰዎች እየሆንን ያለ ነው። ዘመን ምንድን ነው? ዘመን የሚዋጀው ዘመንን መዋጀት ምን ማለት ነው ስንል የመጀመሪያው የተወሰደን ማስመለስ ነው። የተወሰደን ምን ማለት ነው? ማስመለስ ነው። ዘመን ምን መዋጀት ማለት የተወሰደን ማስመለስ ነው። ዛሬ ዘመንን መዋጀት ምንድን ነው ብላችሁ ወጣቶችን ከጠየቃችሁ ዘመኑን መምሰል ነው ነው የሚሉት። ዛሬ ዝማሬውን ወደ ዘፈን ካልመጣልን፣ ንግግሩ ዓለሙ እንደሚፈልገው ካልሆነ፣ ትምህርቱ የኛ የሥጋ አምሮት እንደሚመቸው እንደሚያስደስተን ካልሆነልን የምንል ሰዎች ነን። ይሄ ዘመንን መዋጀት ሳይሆን ዘመን ሲዋጀን የሚመጣብን ነገር ነው። ዘመን ሲቆጣጠረን፣ ዘመን የራሱ ሲያደርገን የሚመጣብን ሐሳብ ነው። የእግዚአብሔር ልጆች፣ ዘመንን መዋጀት ማለት የተወሰደን ማስመለስ ነው። ሁለተኛ ሊወሰድ ያለውን ማስቀረት ነው። ሶስተኛ መተካት ወይንም መለወጥ ነው። አራተኛ ማዳን ነው። እነኚህን እናያቸዋለን። የመጀመሪያው የተወሰደን ማስመለስ ነው አልኳችሁ። ምንድን ነው የተወሰደባችሁ? ቁጭ ብላችሁ እስኪያስቡት። አዲስ ዘመን መጥቷል። የተወሰደባችሁ ምንድን ነው? ማስመለስ የሚገባችሁ ምንም የለም፣ ምንም የለም። የእግዚአብሔር ልጆች ማስመለስ የሚገባን በጣም ብዙ ነገር አለ። ባህላችን ተወስዷል። መንፈሳዊ ሕይወታችን ተወስዷል። ክርስቲያናዊ ጸባያችን፣ የውስጥ አስተሳሰባችን ተወስዶብናል። የእግዚአብሔር ልጆች ሁሉም ነገር ተወስዶ ዛሬ በ artificial ማንነት ነው የምንመላለሰው። በማስመሰል ሕይወት ነው የምንኖረው። የአባቶቻችን ክርስቲያናዊ ሕይወት አይደለም የምንኖረው። እነርሱ በቃል የሚናገሩትን የሚኖሩ ናቸው። የሚኖሩትን የሚናገሩ፣ የሚናገሩትን የሚኖሩ ናቸው። እኛ ደግሞ የምንናገር የማንኖር ሰዎች ነን። በልብስና በንግግር መንፈሳዊነትን የተካን ሰዎች ነን የእግዚአብሔር ልጆች። ስለዚህ ማስመለስ አለብን። ወደ ልቡናችን ሊጠልቅ ይገባዋል። እምነታችን በልቡናችን ውስጥ ሊኖር ይገባዋል።
ማስመለስ ይገባናል። ክርስቲያናዊ ጉርብትናችን የት አለ? ክርስቲያናዊ መተማመናችን የት አለ? ዛሬ ጎረቤት ከጎረቤቱ ጋር ያለው ግንኙነት ያ የቀድሞው ዘመን ነው እንዴ? አብሮ መብላቱ፣ አብሮ መጠጣቱ፣ ልጄን ጠብቅልኝ፣ ልጄን ያዝልኝ መባባሉ አለን እንዴ? የእግዚአብሔር ልጆች አልተወሰደብንም? ስለዚህ ሕይወት በጣም አስጨናቂ እየሆነ አልመጣም? የእግዚአብሔር ልጆች ዛሬ ሰዎች ልጅ ሲወልዱ የሚያስጨንቃቸው እንዴት አድርጌ ነው ስራ የሚሄደው አለ። በፊት እኮ አንቺ ያዥልኝ ተብሎ ስራ ይኬዳል፣ ገበያ ይኬዳል። ዛሬ በጣም ከባድ ነው። አምናችሁ ልጅ አሳድጉልኝ፣ ልጅ ያዙልኝ የምትሉት ሰው ዛሬ መታመን ይችላል እንዴ? ለራሳችሁ መታመን አልቻላችሁም። አባትም ለልጁ መታመን አቅቶታል። ስለዚህ በጣም ከባድ ነው። ቁጭ ብላችሁ የተወሰደባችሁን ለማስመለስ መጣር አለባችሁ። ዘመንን መዋጀት ማለት የተወሰደውን ማስመለስ ነው። የተወሰደብን አንድነታችን፣ መተሳሰባችን፣ አንድ የሆነው ስብዕናችን፣ ማህበራዊነታችን ተወስዶብናል። ገለልተኞች፣ ብቸኞች፣ ለራሳችን ብቻ የምናዜም፣ ለራሳችን የምናለቅስ፣ ለራሳችን የምንደሰት ሰዎች ነን። እኔ ከሞትኩ ሰርዶ አይብቀል ብለን የምንመራ ሰዎች ነን። ለራስ ብቻ ሁሉም እኔም ብቻ ይድላኝ የሚልበት ዘመን ነው። ስለዚህ የተወሰደብንን ማስመለስ ነው ዘመንን መዋጀት። ይህን ካላደረግነው ዘመኑ አልዋጀነውም ማለት ነው። ዘመኑ በክፋቱ ራሱ እንደፈለገ እንዲያደርገን ፈቅደንለታል ብለናል፣ ፈቅደንለታል ማለት ነው። ሁለተኛ ሊወሰድ ያለውን ማስቆም ነው፣ ማስቀረት ነው ብለናል። ምንድነው ሊወሰድብን ያለው? አሁን የእግዚአብሔር ልጆች እያኮበኮበ ያለው ልወጣ ነው እያለ ያለው ከእናንተ ሕይወት ልወጣ ነው፣ ትቻችሁ ሊሄድ ነው እያለን ያለው ምን ይመስላችኋል? ምን ይመስላችኋል? ኦርቶዶክሳዊነት ህልውናችን ሊወጣ እያለ ነው። የትም ቦታ እንደ ኦርቶዶክሳዊ መቆጠር ህልውናችን ሊወጣ እያለ ነው፣ በዓለም ላይ ማለት ነው። ኦርቶዶክሳዊ አስተሳሰብ ከትውልድ ሊወጣ እየተንደረደረ ነው። ትውልድ አውጥቶ ሊጥለው ነው። ኦርቶዶክሳዊ ፍልስፍና፣ ኦርቶዶክሳዊ የልጅ አስተዳደግ፣ ኦርቶዶክሳዊ ማህበረሰባዊነት፣ ኦርቶዶክሳዊ አመለካከት በሙሉ ሊወጣ እየተንደረደረ ነው ያለው። ይህንን ማስቆም አለብን። ዘመንን መዋጀት ማለት እርሱ ነው። ሁሉም እየሰራ ነው ይህን አስተሳሰብ ለመምታት። ሁሉም የእግዚአብሔር ልጆች፣ ሁሉም ጦርነት የምን ይመስላችኋል? የምን ይመስላችኋል? እንደው የሁሉም የበላይነት ይህንን አስተሳሰብ ኦርቶዶክሳዊ አስተሳሰብ ማውጣት እኮ ነው። እኛ አቅልለን ነው የምናየው። እኛ ትንሽ ነገር ነው የምናየው። እያንዳንዱ ጦርነቶች ኦርቶዶክሳዊ አመለካከት ከትውልድ ተሟጦ እንዲጠፋ ዓለማዊነት እንዲገባ የሚሰራበት ነው። ምክንያቱም ኦርቶዶክሳዊነት ሰው ሁሉ አንድ ነው ብሎ የሚያስብ ነው። ሰው ሁሉ የእግዚአብሔር ፍጥረት ነው። ሰው ሁሉ ክብር የሚገባው ነው፣ መልክዓ ሥላሴ ነው ብሎ የሚያስብ ነው። የዓለም አስተሳሰብ ደግሞ ከኔ አንተ ከአንተ እኔ እበልጣለሁ የሚል ነው። እኔ እበልጣለሁ የሚል አስተሳሰብ ስላለ ስለዚህ ኦርቶዶክሳዊነት ሊወጣ እየተንደረደረ ነውና ሊወሰድ ያለውን ማስቆም አለብን። ዛሬ ትንንሽ ጓደኝነቶች ካሏችሁ ሊወሰድ ነውና በጥንቃቄ ያዙት። ምን አለበት ሰው ቢሄድ ሰው ይመጣል አትበሉ። የእግዚአብሔር ልጆች ሰውን እየሸኛችሁ አትኑሩ፣ ወረተኛ አትሁኑ። ዛሬ በወረት እየተመታን ነው። አንድን ነገር ተንገብግበንለት ለምነን ተማጽነነው ባገኘነው ቅጽበት ወዲያው ይሰለቸናል፣ ወዲያው ሌላ ያምረናል። ዛሬ ወረተኞች ነን። በምንም ነገር አንደሰትም። የወረት ክርስትና ነው የምንኖረው። የወረት አምልኮት ነው የምንኖረው። የእግዚአብሔር ልጆች ሁሉ የወረት እየሆነ ነው። የወረት አናድርገው። አምልኮቱን፣ አገልግሎቱን፣ ትምህርቱን የወረት ልናደርገው አይገባንም።
ቋሚ ሁነን ልንይዘው ይገባናል። ሶስተኛው የምንተካው ነው። ዘመንን መዋጀት ማለት መተካት ነው ብያቸዋለሁ። ምንድን ነው አልኳችሁ? መተካት። ምንድን ነው የምትተኩት? አሁን መተካት ያለባችሁ የማያስፈልገውን አውጥታችሁ በሚያስፈልገውን መትከል ያለባችሁ ምኑን ነው? ዛሬ የእግዚአብሔር ልጆች መተካት ያለብን የአባቶቻችንን አስተሳሰብ ነው። የእኛን አስተሳሰብ አውጥተን የአባቶቻችንን የእግዚአብሔርን ሐሳብ በልቦናችን መተካት አለብን። እኛ የእኛን አንጥልም ያንተንም እንይዛለን የምንል ሰዎች ነን። ስስቴን አልተውም፣ እንደገና ደግሞ ቸር እየተባልኩ እልያ ስባልኩ የተወሰነ ነገር ሰጥቼ መኖር አለብኝ የምንል ሰዎች ነን። ስስትን መጣል አለብን። እርስ በርሳችን መተሳሰብ አለብን። እንደ እግዚአብሔር ሐሳብ ማሰብ አለብን። ሐሳባችን መቀየር አለበት። የምናስብበት መንገድ ከመንፈሳዊነት የራቀ ሐሳብ እያሰብን ነው። እኛ እንድናስብ የተፈቀደልን እንደ እግዚአብሔር ነው፣ እንደ ክርስቶስ ነው። እንደ ክርስቶስ እንድታስቡ ነው የሚፈቀደው የተነገረው። እንደ ክርስቶስ እንድናስብ እግዚአብሔር ይፈልጋል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ እንዲህ በማለት ይናገራል። እንዴት ማሰብ እንዳለብን። መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል። መንፈሳዊ ሰው ሁሉን ምን ይላል? ሁሉን ምን ይላል? ይመረምራል። እርሱስ በማንም አይመረመርም። አትመረመሩም ምዕመናን፣ ማንም አይመረምራችሁም። ሕይወታችሁን፣ ጓዳችሁን፣ ማንነታችሁን የሚመረምር የለም እንዴ? አለ። ከፍታችኋል እንዴ? በር እኮ ከፍተናል። ዛሬ እኮ የሰው ሕይወት አደባባይ የሆነበት ዘመን ነው። አደባባይ። የእግዚአብሔር ልጆች በሚስጥር የሚያዘው ሁሉ አደባባይ እየወጣ ነው። ሰዎች ፈቅደው ሕይወታቸውን ለአደባባይ እየሰጡት ነው። ሁሉም እንደፈለገ መርምሮ እንዲሄድ፣ ሁሉም እንደፈለገ እንዲያደርግ የሰው ሕይወቱ የሰው ኃጢአቱ በአደባባይ ላይ እየተገለጠ ነው አይደል? የሰው ኃጢአት አደባባይ ላይ ሲወጣ አታዩ? መድረክ ላይ እስኪ ተናገር የሚባለው ርኩስ መንፈስ የማንን ገመና ነው የሚዘረግፈው? የሰውን ሕይወት አይደል? የሰው ሕይወት አደባባይ ላይ ወጥቶ መኖር እንዳይችል ማድረግ አይደለም? እኛ ደግሞ እንደ እግዚአብሔር ቃል ነው እሱን የምንከታተለው። ቃለ እግዚአብሔር ከሚሰበክልን አንድ ርኩስ መንፈስ እገሊትን እንዲህ አድርጊያት እገሌን እንዲህ አድርጌው እያለ ቢናገር እኛ ደስ ይለናል። ስለዚህ ሕይወታችንን አበላሸ ነው፣ ከሰው ጋር እንዳንኖር እያደረግነው ነው ያለነው። ዛሬ ወጣቶቹ በማህበራዊ ሚዲያ ከሚበሉት ጀምረው እያንዳንዱ በቃ ጧት ይጀመርና 24 ሰዓቱን እንዴት እንደሚጨርሱት ኦንላይን ላይ ነው ሲያስተላልፉ የሚውሉት አይደለ? ይኸው ምን በለው፣ ይኸው እንዲህ ነው ምንተኛው፣ እኔና ገሌ እንዲህ ነን፣ ባሌ እንዲህ ነው፣ ሚስቴ እንዲህ ናት፣ ዛሬ አርግዛለች፣ ዛሬ ሁለተኛ ቀኗ ነው፣ አሁን ሐኪም ቤት ሂደናል። ይሄ ያስፈልጋል እንዴ? ምን ያደርጋል? ህይወት ይሄ ነው እንዴ? የእግዚአብሔር ልጆች ቅድስት ኤልሳቤጥ በጸነሰች ጊዜ ራሷን 6 ወር ሰወረች ይላል መጽሐፍ አይደል? 6 ወር ሰወረች። ዛሬ እኮ መሰወር የሚባል ነገር የለም። ሁላችንም ተገልጠን ተገላልጠን ራቁታችንን እየወጣን ያለ ነው። ራቁትን መውጣት እኮ አይደለም ዘመንን መዋጀት። ትውልዱ ራቁቱን መውጣት ነው ዘመንን መዋጀት እየመሰለው ያለው። ባዶ ህይወት ይዞ መውጣት ነው ዘመንን መዋጀት እየመሰለው ያለው። እርሱ ትክክል አይደለም። ስለዚህ መንፈሳዊ ሰው በማንም አይመረመርም አለ ቅዱስ ጳውሎስ። በማንም አይመረመርም። ዛሬ የእግዚአብሔር ልጆች እያንዳንዳችን እንመረመራለን። የምንይዛቸው ስልኮች የምንመረመርባቸው ናቸው። እያንዳንዱ የምናደርጋቸው እንቅስቃሴዎች፣ የምንጽፋቸው ጽሑፎች በሙሉ በሙሉ ይመረመራሉ። እኛ ልንደልተው እንችላለን። ከእነርሱ ጋር አይደለትም። ከእነርሱ ጋር አይደለትም። እኛ እኮ ሞኞች ነን። ይህን የፈጠረው ሰው አሁን እኛ የምናደርገውን አያውቅም ብለን እናስባለን እንዴ? ዛሬ እውነተኛው ጸባያችን የተገለጠበት እኛ ኢትዮጵያውያን የተገለጠበት ማህበራዊ ሚዲያ አይደል? የተደበቀ ይመስለዋል አንዳንዱ ሰው እዛው ነው ሲሳደብ፣ እዛው ነው ብልግናውን ሲያወራ የተደበቀ ይመስለዋል። ስም ቀይሮ ሌላ ስም ሰጥቶ ሲናገር የተደበቀ ይመስለዋል። ያንን የሰራው አካል ግን እያየው ነው። ማን እንደሆነ ያውቀዋል። ምን እያደረገ እንደሆነ ያውቀዋል። እርሱ በዚህ እንድንጠፋለት ስለሚፈልግ ነው ዝም የሚለን። እነርሱን የሚነካ ነገር ከተናገራችሁ በአንድ ቀን ብሎክ ያደርጓቸዋል፣ ይሰልሏቸዋል። አንድ ሰው ወደ ውጭ ሀገር መሄድ እፈልጋለሁ ብሎ ቪዛ ከጠየቀ መጀመሪያ ማህበራዊ ሚዲያው ነው የሚመረመረው። ምን ሲጽፍ ኖረ ነው የሚባለው። እርሱ ደልቼዋለሁ ምንም ነገር የለም ብሎ ሊያስብ ይችላል። ነገር ግን የእግዚአብሔር ልጆች ከእነሱ ጋር አለ። እያንዳንዱ አስተሳሰቡ፣ አመለካከቱ፣ ሁሉ ነገር አለ። ስለዚህ እንኳን መንፈሳዊ ልንሆን እኛ ጠንቃቃ ዓለማውያን እንደሚያደርጉትም መሆን አልቻልንም። የሚጠነቀቁ ዓለማውያን እንደሚያደርጉ ሰዎች መሆን አልቻልንም። ሰሞኑን አንድ ትልቅ ምሁር አረፉና ታሪካቸው ሲነገር ነበርና እስከ መጨረሻው ጊዜ እኔ ይህንን ሞባይል አልጠቀምም አሉ። ምን ያደርግልኛል? የምሰለልበትን ለምን ይይዛለሁ አሉ። እኛ ልጆቻችን የሚያጠፋ ነገር game እንከፍትና የልጆችን አይምሮ ለሚፈልገው ነገር የሚሰራውን እንሰጣቸዋለን። ስለዚህ እኛ የማንመረመር ሰዎች አልሆንም። ሰዎች የሚሰሩን ሰዎች እየሆን ነው። መንፈሳዊ ሰው ግን በማንም አይመረመርም አለ ቅዱስ ጳውሎስ። ከዛ ይቀጥልና እኛ ግን የክርስቶስ ልብ አለን አለ። እኛ የማን ልብ አለን? የማን? የክርስቶስ ልብ አለን። የክርስቶስ ልብ አለን። የማን ልብ ነው ያላችሁ የእግዚአብሔር ልጆች? የክርስቶስ ልብ ሊኖረን ይገባል። ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም እኛ የሶቅራጥስ ልብ የለንም፣ የአርስቶትል ልብ የለንም፣ የፓይታጎሮስ ልብ የለንም አለ። እነኛ በዚያ ዘመን የነበሩትን የግሪክ ፈላስፎች እያነሳ ማለት ነው። በጣም ብዙ ሰው በእነዚህ ፍልስፍና አይደለ የሚመራው ህይወቱ። በጣም እገሌ ምሁር ነው ሊቅ ነው የተባለው የሚባለው እኮ አርስቶትልን የሚጠቅስ ከሆነ ነው አይደል? መጽሐፍ ቅዱስን የሚጠቅስን ሰው ማንም መስማት አይፈልግም። ከመጽሐፍ ቅዱስ ጥቅስ ይልቅ የእግዚአብሔር ልጆች እግዚአብሔር የለም ያሉ ሰዎች የተናገሯቸው ጥቅሶች ሰዎችን እየማረኩ ነው ያሉት። ወጣቶች በምን አይነት ጥቅስ ነው የሚማረኩት? ማን የተናገረው ነው ሲባሉት የሚያምኑት አይደል? አባት ተናገረው፣ የቤተ ክርስቲያን አባት ተናገረው፣ ካህን ተናገረው ከተባለ መስማት የሚፈልግ አለ እንዴ? የለም። ስለዚህ የእግዚአብሔር ልጆች እኛ የክርስቶስ ልብ የለንም። እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ካለን የእግዚአብሔር ልጆች ክፉውን ነገር ማስወገድ እንችላለን፣ ማራቅ እንችላለን። ዘመናችንን የምንዋጀው መዋጀት ማለት የእኛን መጥፎ አስተሳሰብ አስወግደን የተሻለውን ሐሳብ ማትከል ነው፣ ማምጣት ነው። አራተኛው የምንዋጀው ዘመንን መዋጀት ስንል የምንዋጀው ምንን ነው ስንል የምናድነው ነው። ዘመንን መዋጀት ማለት ማዳን ማለት ነው ብያችኋለሁ። መዋጀት ማለት ማዳን ማለት ነው። ምን ማለት ነው? ማዳን ማለት ነው። መዋጀት ማዳን ነው። እናንተ ትኖሩ ዘንድ ሌላው ስለ እናንተ ቤዛ ሲሆን ማለት ነው። መዋጀት ማለት ቤዛ ሲሆንላችሁ ዋጃችሁ እንላለን። ስለዚህ ማዳን ተብሎ ይተረጎማል። ዛሬ ራሳችንንም ሌሎችንም የማዳን ኃላፊነት አለብን። ዘመንን ዋጀ ነው የምንለው ማዳን ስንችል ነው። ማዳን ካልቻልን እየለወጥን አይደለም፣ ማዳን አለብን። የማዳን ስራ ልትሰሩ ይገባል። ቅዱስ ጳውሎስ ለተማሪው ለጢሞቴዎስ እንዲህ ጽፎለታል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህ ጽና፣ ይህንን ብታደርግ ራስህንም የሚሰሙህንም ታድናለህና ይላል። ለራስህና ለትምህርትህ ተጠንቀቅ። ለማንና ለማን ተጠንቀቅ? ለራስህና ለትምህርት ተጠንቀቅ። ይህንን ብታደርግ አንተንም የሚሰሙህንም ምን ታደርጋለህ? ታድናለህ። ዛሬ እግዚአብሔር ልጆች ራሳችንንም የሚሰሙንንም ማዳን ያቃተን ለትምህርቱም ስለማንጠነቀቅ፣ ለምንናገረው ነገር ስለማንጠነቀቅ፣ ቃል ይሰራል፣ ቃል ያፈርሳል፣ ቃል ያድናል፣ ቃል ይገላል፣ ቃል ይገነባል፣ ቃል ያፈርሳል። የእግዚአብሔር ልጆች፣ ሰው ሁሉ ልቤ ቆሰለ የሚለው በቃል ነው፣ በኒኩለር አይደለም፣ ጥይት ተተኩሶበት አይደለም። ልቤ ቆሰለ፣ ተስፋ ቆረጥኩ የሚለው በክፉ ቃል አይደለም፣ በክፉ ንግግር። ስለዚህ ለራሳችሁ ተጠንቀቁ፣ ለምትናገሩት ተጠንቀቁ፣ ለትምህርታችሁ ተጠንቀቁ። ምን እያስተማራችኋቸው ነው? አሁን ትምህርት ሲባል መምህር ሲባል መድረክ ላይ የቆመ ሊመስለን ይችላል። እኛ የእግዚአብሔር ልጆች እያንዳንዱ ሰው መምህር ነው። ከእናንተ የሚማር ከእናንተ በታች የሆነ ወጣት አለ፣ ሕፃናት አሉ። እናንተን መሆን የሚፈልጉ እናንተ የምታደርጉትን የሚከተሉ እያንዳንዳችሁ መምህራኖች ናችሁ። ወላጅ ለልጆቹ መምህር ነው። ልጅ ወላጁ እንደ አምላኩ ነው የሚታየው። የወላጅ ድርጊት ልክ ነው ለልጅ። ስለዚህ እርሱን ይደግመዋል። ስለዚህ ለራሳችሁና ለትምህርታችሁ ተጠንቀቁ። ምን እያስተማራችኋቸው ነው? ያስተማራችኋቸውን ነው የሚሆኑት። እናንተ የሆናችሁትን ይደግሙታል። ስለዚህ እናንተ የሆናችሁት እንዲደገም ትፈልጋላችሁ? መጥፎ የሆነው እንዲደገም ትፈልጋላችሁ? አንፈልግም። ግን እያደረግን ያየን ልጅ ደግሞ የምንናገረውን ሳይሆን የሚያየውን ነው የሚወርሰው። የምታሳዩትን ይወርሳል። ስለዚህ መጠንቀቅ መቻል ማዳን መቻል አለባችሁ። ልጆቻችሁንም ራሳችሁንም ልታድኑ ይገባችኋል ነው። የምናድነው ራሳችንና ልጆቻችን ነው። ያን ጊዜ ዘመንን ዋጀነው ማለት ነው። ዘመን በምን ይዋጃል? በምንድን ነው ዘመን የሚዋጀው? ዘመንን መዋጀት አይደል ያልነው? በምን ይዋጃል የሚሉትን ፈጠን ፈጠን እያልን እንቀጥልና እንጠቀልለዋለን። ያው ጸበሉም ብዙ ሰው ስላለ ትንሽ ትታገሱና የተወሰነ እንማማራለን። ዘመን የሚዋጀው በንስሐ ነው። በምንድን ነው? በንስሐ ነው። ንስሐ ምን ይመስላችኋል? የእግዚአብሔር ልጆች ንስሐ ምንድን ነው? ንስሐ ምንድን ነው? ንስሐ ለእግዚአብሔር መገኘት ነው። ለማን መገኘት ነው አልኳችሁ? ለእግዚአብሔር መገኘት ነው። ሰው ኃጢአት ሲሰራ የሚጠፋው ከእግዚአብሔር ነው። ከእግዚአብሔር ነው የሚወጣው። ከእግዚአብሔር ይወጣል። ኃጢአት የሚሰራ ሰው ከእግዚአብሔር ነው እየወጣ ያለው። ስለዚህ ንስሐ ስትገቡ ለእግዚአብሔር ነው የምትገኙት። ወደ ልብ መመለስ ነው ንስሐ። ወደ ልባችሁ ወደ ማስተዋል ትመለሳላችሁ። ይህንን በሉቃስ ወንጌል ምዕራፍ 15 በጠፋው ልጅ ታዩታላችሁ። የጠፋው ልጅ በምርጫ ጠፋ። በምርጫ ጠፋ። በምን ጠፋ? በምርጫ። አባቱ ጋር ቀርቦ አባቴ ካንተ የሚደርሰኝን ስጠኝና እኔ ካንተ ጋር መኖር ስለማልፈልግ ወደምፈልግበት ልሂድ ብሎ መረጠ። ከአባቴ ጋር መኖር አልፈልግም አለ። ኃጢአት መስራት፣ በኃጢአት መንገድ መጓዝ ማለት ከእግዚአብሔር ጋር መኖር አልፈልግም፣ የምፈልገውን ካንተ የሚደርሰኝን ጤንነት፣ ካንተ የሚደርሰኝን ዘመን ስጠኝና ካንተ የሚደርሰኝን በረከት ስጠኝና እኔ በምፈልግበት ልኑር ማለት ነው። ስለዚህ ልጅ ጠየቀ፣ የጠየቀውንም ተቀበለ። ተቀብሎ ወደ ሩቅ አገር ሄደ ይላል። ወደ የት ሄደ? ወደ ሩቅ አገር። ወደ የት ሄደ? እስኪ ተናገሩት። ያ ሩቅ አገር ምን ይመስላችኋል? ያ ሩቅ አገር የስጋ ፍላጎት ነው። ያ ሩቅ አገር የዓለም አምሮት ነው። ያ ሩቅ አገር ዝና፣ ጥቅም ፍለጋ ነው። ስልጣን ፍለጋ ነው። ያ ሩቅ አገር የማይደረስበት ማለት እኮ ነው። ሩቅ አገር አይደል? የማይደረስበት የስጋ ፍላጎት ይደረስበታል እንዴ? ስጋ እኮ አይረካም። በሰጣችሁት ቁጥር የበለጠ እያነሰው ይመጣል።
የበለጠ እየጓጓ ይመጣል። አንድ ትልቅ አባት ነበሩ፣ በረከታቸው ይድረሰንና አቡነ ሺኖዳ የግብፅ ፓትርያርክ የነበሩት አሁን በሕይወት የሉም። እርሳቸው ምን ይላሉ? ስጋ በሰጠው ቁጥር የመቀበል አቅሙን እያሰፋ ይሄዳል ይላሉ። የመቀበል አቅሙን ምን እያለ ይሄዳል? እያሰፋ ይሄዳል። ስለዚህ ባለመርካት እየተመታን እንመጣለን። ደስታን በማጣት እየተመታን እንመጣለን። ሰው በትንሽ ነገር ይደሰት ከነበረ ብዙ ነገር አግኝቶ መደሰቱን ያቆማል፣ ማረፉን ያቆማል። ይሄ ልጅ እንደዚህ ነው የገጠመው። ወደ ሩቅ አገር ሄደ፣ ወደማይደረስበት ወደ ስጋ ፍላጎቱ ሄደ። ከዚያ ገንዘቡን እያባከነ ጨረሰ ይላል። እያባከነ ምን አለ? ጨረሰ። እያባከነ ጨረሰ። ገንዘብ ሲሰበስቡት ያደክማል እንጂ ሲበትኑት አንድ ቀን አያድርም። ማለት ያድራል እንዴ? አንድ ቀን አያድርም። ወዲያው አባክኖ ጨረሰ። እያባከነ ገንዘቡን ከእግዚአብሔር የተቀበለውን ሰላሙን፣ ከእግዚአብሔር የተቀበለውን ፍቅሩን፣ ከእግዚአብሔር የተቀበለውን ትሕትናውን እያባከነ ጨረሰና በትዕግስት አልባ ውስጥነት ገባ፣ በትዕቢት ውስጥ ገባ፣ ተስፋ በመቁረጥ ውስጥ ገባ ማለት እኮ ነው። የእግዚአብሔር ልጆች እያባከነ ጨረሰ። ማረፍ አልቻለም፣ መደሰት አልቻለም። ምንም የሚያረካው ነገር አላገኘም ማለት ነው። ስለዚህ በዚያች ሀገር ታላቅ ራብ ሆነ ይላል። በዚያች ሀገር ምን ሆነ? ታላቅ ራብ ሆነ። የምን ራብ? የሰላም ራብ ሆነ፣ የፍቅር ራብ ሆነ፣ የይቅርታ ራብ ሆነ፣ የትሕትና ራብ ሆነ። ሁሉም ትዕቢተኛ ሆነ፣ ሁሉም ጥላቻ ቂመኛ ሆነ። በዚያች ሀገር ታላቅ ራብ ሆነ። አንዱ ለአንዱ የማይራራበት ማለት ነው። እንደ ሀገራችን እንደ ኢትዮጵያ አሁን እንደሆን ነው። ምንም አይነት ምሕረት የሌለበት፣ ምንም አይነት ሐዘኔታ የሌለበት፣ ርኅራሄ የሌለበት፣ ሰዎች ሰዎችን ቪዲዮ እየተቀረጹ የሚያደርጉትን ነገር ስታዩ፣ እየገደሉ አካል እየቆራረጡ ቪዲዮ እየተቀረጹ ሲለቁ ስታዩ፣ ይሄ እጅግ በጣም የሚያሳዝን እጅግ በጣም በዓለም ላይ ያልታየ ያልተደረገ ነገር ነው አይደለ? በሀገራችን የሚደረገው ይህ ህዝብ ዛሬ እኛ የእግዚአብሔር ነን በማለት ይናገራል። የእግዚአብሔር ልጆች በጣም መቀለድ ነው የሚሆነው ይሄ። በዚያች ሀገር ታላቅ ራብ ሆነ። ስለዚህ ከአንዱ እሪያ የሚያሰማራ ጋር ሂዶ ተዳበለ። ከእሪያ ምግብ ሊበላ ሊጠግብ ይወድ ነበር፣ የሚሰጠው አልነበረም አለ። ምን የሚለው አልነበረም? የሚሰጠው አልነበረም። ሊጠግብ ይወዳል ግን አይጠግብም። እሪያ ማለት ምን ማለት መሰላችሁ? እሪያ የተባለው የእግዚአብሔር ልጆች እሪያ የተባሉት ዓለማውያን ናቸው። በመብላትና በመጠጣት ብቻ መኖር ዓላማ አድርገው የሚኖሩ ማለት ነው። አሳማ ሁሌ ሲበላ ነው አይደል የምታዩት? ዝም ብሎ መብላት ነው። ስለዚህ እሪያ የተባሉት ሰዎች በሚረኩበት እኔ እረካለሁ ብሎ ሄደ፣ ግን መርካት አልቻለም። እነርሱ የሚያደርጉትን ኃጢአት እያደረገ መርካት ፈለገ፣ ግን ሊረካ አልቻለም። የባሰ ተስፋ እየቆረጠ መጣ። ተስፋ መቁረጥ ሆነ ማለት ነው። ያን ጊዜ ቆም ብሎ ማሰብ ጀመረ። ምን ሁኜ ነው አለ። እኔ ምን ሁኜ ነው በአባቴ ቤት እንጀራ የሚተርፋቸው ስንት ናቸው አለ። በአባቴ ቤት ምን የሚተርፋቸው? እንጀራ የሚተርፋቸው፣ እንጀራ የሚተርፋቸው ስንት ናቸው? እንጀራ የእግዚአብሔር ቃል የሚተርፋቸው ስንት ናቸው? ልቦናን የሚያጽናኑ የሚያሳርፉ ስንት ናቸው? እኔ ግን ከዚህ በራብ ልጠፋ ነው አለ። ተስፋ በመቁረጥ ውስጥ ልጠፋ ነው። ተስፋን የሚያሳየኝ ብርሃን የሚያሳየኝ ማንም የለም። ሁሉም ወደ ሱስ ነው የሚወስደኝ። ሁሉም ና እንስከር ነው የሚለኝ። ሁሉም ናና ምንዝር ነው የሚለኝ። ብርሃንን እያየው አይደለም። ማን ነው የሚመክረኝ? የእግዚአብሔር ልጆች መካሪ የምናጣበት ጊዜ አለ። ምን ነው ያን ጊዜ አባቴን በሰማሁት የሚሉ ልጆች አሉ። ምን ነው ያን ጊዜ እናቴን በሰማኋት ኑሮ፣ ምን ነው ያን ጊዜ መምህራኖች ሲመክሩኝ በሰማሁ ኑሮ የሚሉ የሚጸጸቱ ሰዎች አሉ። በአባቴ ቤት ስንት መካሪዎች እያሉ እንዴት እኔ ከዚህ በስቃይ ተስፋ በመቁረጥ እኖራለሁ እያለ ነው።
በአባቴ ቤት ሰላምን የሚያሰጡ፣ እያማለዱ ሰላምን የሚያሰጡኝ፣ በረከትን የሚያሰጡኝ ስንቶች እያሉ እኔ እዚህ እሰቃያለሁ አለ። ስለዚህ ወደ ልቡ ተመለሰ ይላል። ወደ ምኑ ተመለሰ? ወደ ልቡ ተመለሰ። ንስሐ ማለት ወደ ልብ ምን ማለት ነው? መመለስ ነው። ወደ ልብ ሲመለስ ወደ አባት ይሄዳለሁ አለ። ወደ እግዚአብሔር ይሄዳለሁ አለ። የእግዚአብሔር ልጆች፣ ወደ ልቡ ያልተመለሰ ሰው ከዓለማዊ ኃጢአቱ ወጥቶ ወደ ንስሐ አይመጣም። ወደ እግዚአብሔር መምጣት አይፈልግም። ወደ ልቡ መመለስ አለበት። ሁላችንም ወደ ልባችን ልንመለስ ይገባናል። ወደ ልቡ ተመለሰ። ለካ ሰው በኃጢአት ውስጥ የሚገባው ከልቡ ሳይሆን ሲቀር ነው አይደል? ከምኑ ሳይሆን ሲቀር ነው? ከልቡ ሳይሆን ሲቀር ነው። ስሜት ሲመራው ነው። ስሜቱን ሲከተል ነው። ስሜት ከመራችሁ ከልባችሁ አይደላችሁም። ዛሬ ሰው ሁሉ የሚመራው በስሜቱ ነው አይደል? ሁሉ ነገር የስሜት ሚዛን እየተሰጠው ነው። ፍቅር በስሜት ነው የሚመዘነው። ትዳር በስሜት ነው የሚመዘነው። አብሮ መኖር በስሜት ነው የሚመዘነው። ስለዚህ ደስ ካለኝ ነው የሚለው ሰው ሁሉ። ደስ ካለኝ፣ ደስታ እኮ ስሜት ነው። ደስታ ምንድን ነው? ስሜት ነው። ደስ ካላላችሁ እውነቱ ይቀየራል እንዴ? እውነቱ ይቀየራል? ደስ ባይላችሁም እውነት እውነት ነው። ደስ ካለኝ እያለ ነው ሰው እውነትን እየጣለ ያለው። ደስ ካለኝ ማለት የለባችሁም። እውነት ነው ወይ ነው ነገሩ። እውነት ከሆነ እኛን ደስ ይበለንም አይበለንም እውነት ነው፣ በቃ መደረግ አለበት ነው። እኛን ደስ ባይለንም ልናደርገው ይገባናል። ወደ ልቡ ተመለሰ፣ ወደ አባቱ መጣ። አባቱም ከሩቅ አየውና ሩጦ ሂዶ አቅፎ ሳመው ይላል። ይሄ ልጄ ጠፍቶ ነበር ስለተገኘ፣ ሙቶ ነበር ሕያው ስለሆነ ደስ ሊለን ይገባል አለ ማለት ነው። ስለዚህ ንስሐ ያልገባ ሰው የጠፋ ነው ማለት ነው። ንስሐ ያልገባ ሰው የሞተ ነው ማለት ነው። እኛ ስላልተቀበረ አለ ልንል እንችላለን። በእግዚአብሔር ግን የሞተ ነው፣ እንደ ሞተ ነው የሚቆጠረው። ስለዚህ ንስሐ መግባት አለብን። ንስሐ ወደ እግዚአብሔር መምጣት ነው፣ ለእግዚአብሔር መገኘት ነው አልኳችሁ። ሁለተኛው ንስሐ እንቅፋትን ማንሳት ነው። ንስሐ ምን ማድረግ ነው? ምን ማድረግ ነው? እንቅፋትን ማንሳት ነው። ኃጢአት እንቅፋት ነው። እንቅፋት ካላነሳችሁት ስትመለሱ ደግሞ ይደግማችኋል አይደል? ምን ይባላል? ስትሄድ የመታህ እንቅፋት ስትመለስ ከደገመ እንቅፋቱ አንተ ነህ ይባላል። ድንጋዩ አንተ ነህ ይላል። ዛሬ ኃጢአት እየደጋገመ እየደጋገመ እየመታን ነው አይደል? እንደፈለገ እያደረገን ነው። ቂም እንደፈለገ እያደረገን ነው። ጥላቻ እንደፈለገ እያደረገን ነው። በቀል እንደፈለገ እየደጋገመን ነው። አዙሪት ነው በቃ፣ ከበቀል ወደ በቀል፣ ከበቀል ወደ በቀል። ዛሬ እግዚአብሔር ልጆች በጦር እናሸንፋለን የሚለው ትውልድ ሁሉ ያው ሌላ ኃይለኛ ጦር የታጠቀ እስኪመጣ ነው አይደል? ተመልሶ እንደገና ያኛው ያጠፋዋል። ስለዚህ ከመግደል ወደ መግደል፣ ከመሞት ወደ መሞት ነው የሚገላበጠው እንጂ ለውጥ የለም ማለት ነው። ንስሐ ግን እንቅፋቱን ማንሳት ነው። ያዕቆብ ሕዝቅኤል፣ ነቢዩ ሕዝቅኤል ትንቢተ ሕዝቅኤል ምዕራፍ 8 ቁጥር 30 ላይ እንዲህ ይላል፣ ንስሐ ግቡ ኃጢአት እንቅፋት እንዳይሆንባችሁ ይላል። ኃጢአት ምን እንዳይሆንባችሁ? እንቅፋት እንዳይሆንባችሁ። ኃጢአት እንቅፋት ሆኖ ከእግዚአብሔር ጋር እንዳንገናኝ ያደርገናል። ኃጢአት እንቅፋት ሆኖ መልካሙን ነገር ያስከለክላል። ከእግዚአብሔር ምሕረቱ እንዳይመጣልን፣ በረከቱ እንዳይመጣልን ያደርጋል። ኃጢአት እንቅፋት ሆኖ በጎ ሰዎች ከኛ እንዲረቁ ያደርጋል። መልካም ሰዎች ከኛ እንዲሸሹ ያደርጋል። ዛሬ በጎዎቹን ሁሉ ያራቃቸው እኮ የእግዚአብሔር ልጆች የኛ ኃጢአት አይደል እንዴ? አይ ከነሱ ጋር ከመዋል ብለው እኮ ይሄዳሉ በጎዎቹ መልካሞቹ። መልካሞቹ የሚርቁን በእኛ ኃጢአት ነው፣ በክፋታችን ነው። በክፋታችን እንሰዳቸዋለን። መልካሞቹን ከኛ ጋር እንዳይኖሩ እናደርጋቸዋለን። ስለዚህ ኃጢአታችን እንቅፋት እየሆነብን ነው ያለው። ኃጢአት እንቅፋት ነው። ስለዚህ እንቅፋቱን ማንሳት ነው ንስሐ ማለት። ያኔ ነው ዘመን የሚዋጀው። እንቅፋቱን ካላነሳ ነው ዘመኑ ቢመጣም የሚመጣው ትውልድ እየተሰናከለ ይቀጥላል። እየተሰናከለ እየተሰበረ ይቀጥላል። ስለዚህ እንቅፋቱን ማንሳት ነው። ሌላው ንስሐ ማለት በደልን መጣል ነው። በደልን ምን ማለት ነው? በደልን መጣል። በደልን ትጥላላችሁ የእግዚአብሔር ልጆች።
በደልን መጣል ምን ማለት ነው? ሰው በድሏችኋል አይደለ? በድሏችኋል፣ እሱን አትያዙት ማለት እኮ ነው አይደለ? እኛ ግን እንይዘዋለን። ይጠቅመናል ወይ ስንይዘው? በደልን ይዞ የተጠቀመ ሰው አለ? ቂምን ይዞ የተጠቀመ ሰው አለ በምድር ላይ? ማንም የለም። በአንድ ወቅት አንዲት ልጅ አልበሟ ውስጥ ፀጉር አስቀምጣለች እና በዛን ጊዜ ብዙ አልተለመደም ሴቶች ፀጉር ገዝተው መያዝ እና ምንድን ነው ብዬ ጠየኩኝ። ለምንድን ነው የያዝሽው አልኳት። ከዛ ከ15 ዓመት በፊት አንድ ጓደኛ ነበረኝና ተጣልተን ፀጉሬን ነጨው። ስለዚህ የነጨውን ፀጉሬን መርሳት ስለማልፈልግ አልበሜ ውስጥ አድርጌዋለሁ አለች። ሁልጊዜ እያገለበጠች ታየዋለች። ምንድን ነው ያደረገልሽ አልኳት። በቃ ሳየው ያ ዘመን ትዝ ይለኛል አለች። ትጠቀማለች። ብጥለው አይሻልም? ይሻል ነበረ። ለምን በዚያ ቆስል ሁልጊዜ ትቆስላለች? ሰው አንድ ቀን ያቆስለናል፣ እኛ እድሜ ዘመናችን ስንቆስል እንኖራለን ማለት ነው። ስለዚህ አንድ ቀን ያቆሰለ ሰው ተሳካለት አይደል? እናንተ ዘላለሙን ስትቆስሉ እንድትኖሩ ተሳካለት። ቂም ማለት ይሄ ነው። አንድ ክፉ ሰው አንድ ቀን ይጎዳችሁና ከዚያ በኋላ እናንተ ራሳችሁን ዘላለም እየጎዳችሁ መኖር ማለት ነው ቂም ማለት እንጂ ሌላው ይጎዳል እንዳይመስላችሁ። እሱማ ምንም አይመስልም። ምንም በቃ ስትወጡት እሱ የተወለወለ መስታወት መስሎ ነው የሚኖረው። እናንተ ትንገበገባላችሁ፣ ትቃጠላላችሁ ቂም ይዛችሁ። ብትጥሉት ግን ምንም አይደለም። ስለዚህ የእግዚአብሔር ልጆች ንስሐ ማለት በደልን መጣል ነው። ጣሉት በደሉን፣ አታስቀምጡት፣ ለትውልድ አታስተላልፉት። እገሌ እንዲህ አድርጎኝ፣ እገሊት እንዲህ አድርጋኝ የበለጠ ቁስሉን የሚጨምር ነው። እየሰፋ እንዲሄድ ነው። ለትውልድ እንዲተላለፍ ማድረግ ነው። እኛ እንደዚህ ነን፣ ማስተላለፍ ነው የምንፈልገው፣ መጣል አንፈልግም። ስለዚህ ንስሐ የሚባለው ስንጥለው ነውና ነቢዩ ምን አለን? የበደላችሁትን በደል ከናንተ ጣሉት፣ የተበደላችሁትንም በደል ከናንተ ጣሉት። የበደልነውን በደል በይቅርታ እንጣለው፣ ሂደን ይቅርታ እንጠይቃቸው አይደል? የበደልነው በደል ሰዎች ተሸክመውታል አይደል? እነርሱ ይዘውታል። እነርሱ እያለቀሱበት ነው። በዚያ በደላችን እያዘኑበት ነው፣ እየቆዘሙበት ነው። ስለዚህ ሂደን ያንን በደል አንስተን እንጣልላቸው። ንስሐ ማለት እርሱ ነው። እነርሱ እያለቀሱ እኛ እዚህ መተን እልል ብናስብል እግዚአብሔር በእኛ ደስ አይለውም፣ እንደማይለው ነግሮናል። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ እንዲህ ይላል፣ አንተ መባህን ወደ መሠዊያው ይዘህ ብትመጣ አለ፣ በባልንጀራህ ላይ አንዳች እንዳለ ብታስብ ግን መባህን አስቀምጠ መጀመሪያ ሂደህ ከባልንጀራ ጋር ታረቅ ነው ያለው። ከዚያ በኋላ ተመልሰ መባህን አቅርብ አለው። ተመልሰ መባህን ምን በል አቅርብ። ምን ማለት መሰላችሁ? መባ ማለት የደስታ ስጦታ ማለት ነው። የምን ስጦታ አልኳችሁ? የደስታ ስጦታ። ደስ ስላላችሁ ስለተደረገላችሁ ደስ ብሎኛል ብላችሁ ለእግዚአብሔር የምትሰጡት ነው። ነገር ግን ደግሞ እናንተ ያሳዘናችሁት እያዘነ ያለ ደግሞ ሌላ ሰው አለ። ስለዚህ የእሱን ደስታ እግዚአብሔር ይፈልገዋል አይደል? ይፈልገዋል። ሁለቱም ልጆቹ ናቸው። ሁለቱም ልጆቹ ናቸው። ስለዚህ እናንተ ስትደሰቱ ያኛው እያዘነ እግዚአብሔር የእናንተን መባ አይቀበልም ነው። አልቀበልም። ከማቅረብ በፊት ሂድና ያ ሰው እያዘነበት ያለውን ጉዳይ ፍታ። ያኔ ነው የበደልከውን በደል ከእጅ ጣልክ ማለት። ያንን ሰው የሚከፈለውን ዋጋ ከፍላችሁ ይቅርታ እንዲያደርግላችሁ ማድረግ አለባችሁ። ይቅርታ ሲያደርግላችሁ ከዛ በኋላ መታችሁ መስዋዕቱን ስታቀርቡ ይሰምራል። መስዋዕቱ ይሰምራል። እኛ መስዋዕቱን እያቀረብን የሚያዝንብን ሰው ካለ መስዋዕቱ ላይሰምር ይችላል። ያን ጊዜ ነው የሚሆን። በመንገድ ካለ ከባልንጀራ ጋር ታረቅ አለው። ቀጥሎ በመንገድ ካለህ ሳለህ በምን ሳለህ? በመንገድ ሳለህ፣ በህይወት መንገድ ሳለህ ማለት ነው። ሳትሞት ማለት ነው። እኛ ደግሞ እኔ ብሞት ከእርሱ ጋር አልታረቅም አይደለም የምንለው፣ ብሞት ከእርሷ ጋር አልታረቅም ብለን የምንዘጋ ሰዎች ነን። እስከ ሞት ድረስ ላለመታረቅ የወሰንን ሰዎች ነን። መታረቅ አንፈልግም። ብዙ ጊዜ ሰምታችሁት ሊሆን ይችላልና አንዳንድ ጊዜ በጣም የምንገርም ሰዎች ነን። ምን መሳል እንዳለብን ሁሉ ማናውቅ ሰዎች አለን አይደለ? ማናውቅ ሰዎች አሉ። ይመጡና የማይገባ ነገር ይሳላሉና የማይገባ ነገር ተሳለች አንዷ። እንደው እኔ ይህንን ነገር ከተደረገልኝ እንደው ለሰይጣን አንድ ጋቢ ነው የምሰጠው ብላ ተሳለች አይደል? ተሳለችና ከዛ በኋላ ስለቱ ግን ደረሰ። እሷን ማስጨነቅ አይደለም የሚፈልገው፣ ስለቱ ደረሰ። ከዛ ምን ታድርግ፣ እንዴት አድርጋ ትክፈል? ያው ልትከፍሉ ስትሄዱ አይገኝም። አጣች፣ ግራ ገባትና አንድ ሽማግሌ አማከረች። እኔ እኮ ስለት ተስዬ ለሰይጣን ልሰጠው ስል ከየት አግኝቼ ልስጠው ግራ ገባኝ አለችው። ከዛ እንዴ እኔ ያሳይሻለሁ ነይ እንሂድ አላት። ወሰዳትና ያው በድሮው ዘመን ቤተክርስቲያን ወንጌል ከተሰበከ በኋላ እሁድ የሚሰራው ስራ እንደኛ አይደለም። እንደኛ ሄዶ ሶፋ ላይ እየተገላበጡ ድራማ ማየት አይደለም። የተማሩትን ሲተረጉሙ ነው የሚውሉትና ማስታረቅ ነው የሚቀጥለው። ከወንጌል በኋላ ሁሉም ጥግ ጥግ ይይዝና በየዛፉ ስር የተጣሉትን ማስታረቅ ነው። ያ ነው ትክክለኛው ክርስትና። እኛ እሱን ትተነዋል። ከቤት ሂደን ሰበር ዜና እስከምንከፍት ነው ምንቸኩለው እንጂ እዚህ የተጣላ ማስታረቅ አናውቅበትም። እና በይነይ እንሂድ ብሎ ቤተክርስቲያን ወሰዳት። ሲያስታርቁ አንዱ ብሞት አልታረቅም ብሎ እምቢ ብሎ ሲሄድ አየው። በይ ሰይጣን ማለት እርሱ ነውና ሩጠሽ ሂደሽ ይህን ጋቢ አልብሺው አላት። ሩጣ ሂዳ ለበሰችው። ምንድን ነው አላት። ምንድን ነው የምታረጊው አንቺ ሴት አላት። አይ እንደዚህ ተስዬ ስለቴ ስለደረሰ ነው እየሰጠሁ ነው አለችው። እኔ ነኝ ያደረኩልሽ? አዎ አንተ ነህ። ሰይጣን ማለት አንተ አይደለህም ወይ አለችው። ልክ እኮ ነው አይደል? እሱ አይደለ? አልታረቅም ብሞት አልታረቅም። እኛ ድራማ እየሰራን የምንኖር ሰዎች ነን። ሰው ሲሞት የሚሆነውን ነገር ስታዩ እንዴት አይነት ድራማ እንደምንሰራ፣ ሁሉም አብሬ በተቀበርኩ ሲል የዋለው በቀብር ዕለት አብሬ በሞትኩ እኔ አፈር በሆንኩ ሲል የዋለው በሰልስት ግራና ቀኝ ይቀመጡና አንዱ እዛ ጋር አንዱ ከዛ ጋር ሆነው ጠበቃ ያማክራሉ። እርስ በርስ ይጣሉና ጠበቃ ይዘው የጎሪጥ እየተያዩ በቃ ክስ ነው አይደል? ወላጅ እናትና ልጅ፣ አባትና ልጅ ክስ ነው። እህትና ወንድም ክስ ነው። ምን አለ በዚያ ቤት አብረው ቢኖሩ? አብረው መኖር አይቻልም? በዚያ ቤት ውስጥ ይቻል ነበረ። ግን እኛ እንደዚህ አይደለንም። እኛ ግን ድራማ እየሰራ ነው የምንኖረው። እኛ እርቅ የሚባል ነገር የለንም። እስከ ሞት ነው የሚፈላለጉት ወንድማማች እህታማች አብረው ከአንድ ማህፀን የተወለዱት። ስለዚህ እርቅ ያስፈልገናል። ዘመኑን የምንዋጀው ስንታረቅ ነው። የበደላችሁትን በደል ስትጥሉ ነው፣ ከስታስጥሉ ነው። በእናንተ ቂም የያዘውንም ማስጣል ስትችሉ ነው። ያን ጊዜ ዘመን የሚታደሰው። ካለዛ የእግዚአብሔር ልጆች ቂም የያዘ መጥቶ ይተኩሳል አይደል? ይተኩሳል። እናንተ ሰላም ነው አገር ሰላም ነው ብላችሁ ልተኙ ትችላላችሁ። ቂም የያዘ መጥቶ ይተኩሳል። ስለዚህ ምን ዋጋ አለው? ምን ዋጋ አለው ካልፈታችሁት፣ ከመሰረቱ ካልነቀላችሁትና ከመሰረቱ መነቀል መቻል አለብን። ልንነቅለው ይገባናል። የእግዚአብሔር ልጆች ኃጢአት እንቅፋት ነው፣ ልናስወግደው ይገባናል። አሮጌ ነገር ነው፣ አሮጌ እርሾ ነው የሚለው መጽሐፍ። እርሱን ልናስወግደው ይገባናል። አዲሱን ዓመት ስንቀበል አሮጌውን እርሾ ኃጢአትን፣ አሮጌውን እርሾ ቂምን ይዘነው መሻገር የለብንም። ቅዱስ ጳውሎስ እንዴት ዘመንን መዋጀት እንዳለብን ሲናገር አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ እንዲህ በማለት ይናገራል። እንግዲህ ያለ እርሾ እንደሆናችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። አሮጌውን እርሾ ምን አድርጉ? አስወግዱ። ስለዚህ በቅንነትና በእውነት በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾ አይደለም ይላል። በዓልን በቅንነት እናድርግ፣ በቀና መንገድ፣ በአሮጌ እርሾ አይደለም፣ በክፋት እርሾ አይደለም። በዓልን አዲስ ዓመት ልንይዝ አይደለም የምንጠመቀው፣ አዲሱን ዓመት ለመያዝ ነው አይደለም። ጥሩ ነው ይሄ። ነገር ግን ከኃጢአት መታጠብ አለብን፣ በንስሐ መሆን አለበት። ያለ ንስሐ የሚሆን ነገር የለም። የእግዚአብሔር ልጆች ንስሐ ሳንገባ የምናደርገው ነገር ሁሉ ከእግዚአብሔር ዘንድ አንዳች አናገኝበትም። ዝም ብለን እያስመሰልን ነው የምንኖረው። ስለዚህ በአሮጌ እርሾ አንመላለስ፣ አሮጌውን እርሾ እናስወግደው። በአሮጌ እርሾ አትመላለሱ እያለን ነው። እርሾ ምንድን ነው? እናቶች ናቸው አብዛኛዎቻቸው። እርሾ ታውቃላችሁ አይደል? ምን እንደሆነ እርሾ ምን ይመስላችኋል? እርሾ ከትናንት የቀረ ነው አይደል? ከትናንት የቀረ ቂማችሁን አስወግዱት፣ አትያዙት፣ አታሻግሩት። ዓመቱን አዲሱን ዓመት ልናሻግረው አይገባንም። እርሾ ሁለተኛው የሆመጠጠ ነው። እርሾ ምንድን ነው? የሆመጠጠ ነው አይደል? እርሾ ሆምጣጣ አይደለ? የእግዚአብሔር ልጆች በብሉይ ኪዳኑ መስዋዕት እንዳይገባ ከተከለከለው አንዱ እርሾ ነው። እርሾ የተከለከለ ነው። የሆመጠጠ ማንነታችሁን አታስገቡ ሲለን ነው። የስጋ ፍላጎታችሁን አታስገቡ ሲለን ነው። የዓለም አምሮታችሁን አታስገቡ ሲለን ነው። እርሾ የተከለከለው የሆመጠጠ ነው። የሆመጠጠ ማንነት ነው ያለን። ፍቅራችን ሆምጣጣ ነው። ትሕትናችን ሆምጣጣ ነው። ንግግራችን ሆምጣጣ ነው፣ ጣፋጭ አይደለም። ስለዚህ የሆመጠጠውን እናስወግደው አዲሱን ዓመት ስንይዝ። ሶስተኛው እርሾ የሚያሆመጥጥ ነው አይደለ? ሆምጥጦ አይደል የሚያሆመጥጠው? ስለዚህ እናንተ ከሆመጠጣችሁ ልጆቻችሁ እንደናንተ፣ ጓደኞቻችሁ እንደናንተ፣ አብሯችሁ ያለው ሰው እንደናንተ ነው የሚሆነው። ስለዚህ የሚያሆመጥጥ ማንነትን እናስወግድ። አራተኛው እርሾ በጥቂቱ ገብቶ ሁሉንም የሚቀይር አይደል? በጣም ትንሽ ነው። እስኪ ከቡሆው ብዙ የቱ ነው? በጣም በትንሹ ታሽጋ የምትሸጣለች። በጣም ትንሽ ናት። ከዛኛው ለዳቦ ከምታዘጋጁት ዱቄት እሷ በጣም ትንሽ ናት፣ ግን ሙሉ በሙሉ ማንነቱን ትቀይረዋለች። እርሾ ማንነትን የሚቀይር ነው። ማንነታችንን መቀየር የለብንም። ስለዚህ ዘመናችንን ማደስ አለብን። የተገለጠ ማንነት፣ መልካም ማንነት ሊኖረን ይገባል። ዘመን የሚታደሰው ወይንም ደግሞ ዘመን የሚዋጀው በንስሐ ነው ብያችኋለሁ። አንድ ላንሳና ይብቃን፣ ሰዓቱ ስለሄደ ማለት ነው። ስለ አባቶቻችን ቅዳሴ ኪዳን ላይ አርፍደው ስለሆነ በጣም ድካም ስላለው ዘመንን የምንዋጀው የእግዚአብሔር ልጆች የወደቁትን በማንሳት ነው። የወደቁትን ምን በማለት ነው? በማንሳት ነው። በአመለካከቱ የወደቃለ፣ በአስተሳሰቡ የወደቃለ፣ በፍቅሩ የወደቃለ፣ በትዳሩ የወደቃለ፣ በማህበራዊ ግንኙነቱ የወደቃለ፣ በአገልግሎቱ የወደቃለ። ስለዚህ ዘመን የሚታደሰው የወደቀው ምን በማድረግ ነው? በማንሳት ነው፣ በማቅናት ነው። አንድ ቃል ብቻ ነው ማነሳው። ቅዱስ ጳውሎስ በገላትያ መልእክቱ ገላትያ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ ወንድሞቼ ሆይ ሰው በማንኛውም በደልስ እንኳን ቢገኝ መንፈሳዊያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት ይላል። ሰው በማንኛውም በደል ቢገኝ፣ ሰው በምን ቢገኝ? በማንኛውም በደል። ሰው የማይገኝበት በደል አለ? አለ እንዴ? ሰው የማይሰራው እኮ በደል የለም። ሰው የማይሰራው በደል የለም። ሰው ማንኛውንም በደል ይሰራል። የእግዚአብሔር ልጆች ሰው ነው ያለው ደግሞ መስፈርቱ ሰው ነው ያለው አይደል? ሴት የለም፣ ወንድ የለም፣ ባለጸጋ የለም፣ ድሃ የለም፣ ነጭ የለም፣ ጥቁር የለም። ሰው ሁሉም ሰው በማንኛውም በደል ሊገኝ ይችላል። ሰው ሊደክም ይችላል፣ ሊወድቅ ይችላል በማንኛውም በደል። ስለዚህ ሰው በማንኛውም በደል ሲገኝ እናንተ ምን አድርጉ አለ? ምን አድርጉ? በየዋህነት መንፈስ ምን በሉ? አቅኑ። በየዋህነት መንፈስ አቅኑት። እኛ ደግሞ እምናቀን አይደለንም። እኛ የወደቀ ሰው ካገኘን ምንድነው የምናደርገው? የበለጠ እንዳይነሳ አይደለ? እንዳይነሳ ማድረግ ነው የምንፈልገው ማለት ነው። አንድ ክፉ ሰው ነው ይባላልና አህያው ትልቅ ጉድጓድ ውስጥ ገባችበት። ከዛ ሰው አስተባብሮ ስቦ ማውጣት ሲገባው በቃ ምን እሷን ከምናወጣ እዚሁ እንቅበራት ይልና አፈሩን ይንዳል። አፈር ይጨምርባታል ማለት ነው። ከዛ አፈር ሲጨመርባት አህያዋ ደግሞ አፈሩን በእግሯ ትበትነዋለች። ስትበትነው ስትበትነው አፈሩ ወደ ስር እየገባ እሷ ከፍ እያለች እሷ ከፍ እያለች ወጣች። እርሱ እሷን እቀብራለሁ ነው ያለው አይደለ? እሷ ግን ወጣች። በጣም ብዙ ሰው ሰውን እቀብራለሁ ነው የሚለው አይደል? እቀብራለሁ እቀብራለሁ የምትሉት ሰው ይነሳል፣ ይወጣል ይወጣል። ካሊል ጅብራን የተባለ አንድ ደራሲ አለ። ሰውን በረገጥከው ቁጥር ክንፍ ታወጣለታለህ ይላል። ክንፍ ታወጣለታለህ።
ስለዚህ የእግዚአብሔር ልጆች የወደቀውን አትርገጡት። ቀን ይመጣል። እናንተ በዛ መንገድ መገኘታችሁ አይቀርም፣ መውደቃችሁ አይቀርም ማለት ነው። ስለዚህ የወደቀውን አንፍረድበት ነው። ለማንኛውም አትንፍረድበት። መንፈሳዊያን የሆናችሁ እናንተ ነው የሚለው። መንፈሳዊያን ስላልሆን ነው እንጂ መንፈሳዊ ብንሆን ማቅናት ቀላል ነው። ማቅናት እንችላለን። በየዋህነት መንፈስ አቅኑት አለ። የዋህ መንፈስ ምን አይነት መንፈስ ይመስላችኋል? የዋህ መንፈስ ማለት የሕፃን መንፈስ ማለት ነው። የሕፃናት መንፈስ ምን ማለት ነው? የሕፃናት መንፈስ የማይፈርድ መንፈስ ነው አይደል? እንዲህ እንደዚህ አይነት ነሽ እንዲህ የማይል፣ እንዲህ አይነት ነህ እንዲህ የማይል ማለት ነው። በዚህ ኃጢአት ትወድቃለህ እንዲህ የማይል ሰው እንዲህ ነህ እንዲህ የምትሉት ከሆነ አይነሳም። እንደ ሕፃናት በየዋህ መንፈስ ከቀረባችሁት ግን ይነሳል። የዋሁን የሚርቅ የለም። የዋህ ስለማይፈርድ ማለት ነው። የዋህ እጁን ይዘረጋል እንጂ እግሩን አይደለም የሚያነሳው። እጁን ነው የሚዘረጋው ሊያነሳው። የወደቀ ሰው ደግሞ የሚያስፈልገው የተዘረጋ እጅ ነው አይደለ? የተዘረጋ እጅ ነው የሚያስፈልገው። ስለዚህ ለወደቁ ሰዎች እጃችሁን ዘርጉ። በጉርብትና መካከል የወደቁ ሰዎች ካሉ መልካም ጉርብትና ካጣችሁ እጃችሁን ዘርጉ፣ መልካም አመለካከታችሁን። ትዳራቸው አልሳካ ያለባቸው ሰዎች ካሉ እጃችሁን ዘርጉ፣ መልካም ምክራችሁን ዘርጉ። እሷ እንዲህ ናት እሱ እንዲህ ነው አትበሉ። አታሳቁ ሰውን። ሰውን እያሳቀቅን እንዲጠፋ እያደረግን ነው። ብን ብሎ እንዲጠፋ የምናደርግ እንደዛች ሳምራዊቷ ሴት እያደረግን ነው። ሳምራዊቷን ሴት ካስታወሳችሁ ዮሐንስ ምዕራፍ 4 ላይ ሁሉም ሰው እየተቻት እየነቀፋት አንቺ ምን አይነት ኃጢአተኛ ነሽ እያለ ሲያስቸግራት በምላሱ ጅራፍ ሲገርፋት ሰው እንዳታይ ተደብቃ መኖር ጀመረች። ስትደበቅ ክርስቶስ ወደ እርሷ መጣ። እርሷ አጽናናት፣ አሳረፋት። ሲያሳርፋት ግን ወደ ገፏት ሰዎች ሄደችና ክርስቶስን አግኝቼዋለሁ ብላ ሁሉንም ሰው ለክርስቶስ አስተዋወቀች። ስለዚህ ሳምራውያን በሙሉ በአንዲት ሴት ስብከት አመኑ። እነርሱ ናቸው መድኃኔ ዓለም የሚለውን ቃል ራሱ የተናገሩት። እኛ አሉ በዚህ በዮሐንስ ወንጌል ምዕራፍ 4 ቁጥር 41 ላይ እነኚህ ሰዎች ምን ብለው ተናገሩ መሰላችሁ? እኛ ግን እርሱ ክርስቶስ የዓለም መድኃኒት እንደሆነ አውቀናል አሉ። የዓለም ምን እንደሆነ? መድኃኒት እንደሆነ አውቀናል። መድኃኔ ዓለም የሚለውን ቃል ለመጀመሪያ ጊዜ የተናገሩት ማለት ነው። ለመጀመሪያ ጊዜ ሳምራውያን ናቸው። ከሐዋርያት ቀጥለው ያመኑ ሳምራውያን ናቸው። በማን ስብከት? እነርሱ በገፏት ሴት ስብከት። ሰዎች ስለገፏችሁ ክፉ አትመልሱ፣ በክፉ ፈንታ ክፉ አትመልሱ፣ በክፉ መልካሙን በክፉ አሸንፉ እንጂ በክፉ አትሸነፉ ብሏል ቅዱስ ጳውሎስ። በክፉ ምን አትበሉ? አትሸነፉ። ክፉ የሚመልስ ሰው የሚሸነፍ ሰው ነው ማለት ነው። ክፉ ማድረግ መሸነፍ መሆኑን መረዳት መቻል አለባችሁ። ስለዚህ መልካሙን ክፉውን በመልካም እናሸንፈው፣ በመልካም አሸንፈን አዲሱን ዓመት እንድንቀበል እግዚአብሔር ይርዳን። ዘመኑን ዋጁ፣ ዘመንን መዋጀት በሚል ርዕስ ተማምረናል። ያስተማረን የመከረን አምላካችን ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ፈጣን ተራዳይነት፣ የጻድቃን የሰማዕታት ጸሎት ከሁላችን ጋር ይሁንልን። የእግዚአብሔር ልጆች አዲስ ዘመን ተሰጥቶናል። እኛም ለሰዎች አዲስ ነገርን ይዘን እንቅረብ፣ መልካም ነገርን ይዘን እንቅረብ፣ ለተጨነቁት እንድረስ፣ መልካም እናድርግ። እርሱ ዘመናችንን ይባርክልን።